ጤና ይስጥልን። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ወርቁ ማሩ ነኝ። በመጀመሪያም አርዕስቶቹን አሰማችኋለሁ። የጥምቀት በዓል በርካታ የውጭ ሀገራት ቱሪስቶች በተገኙበት በድምቀት ተከበረ። በትናንትናው ዕለት ወደ መንበረ ክብራቸው ያልተመለሱ ታቦታት ዛሬ እየተመለሱ ይገኛሉ። በአዲስ አበባ የሕዝብ መዝናኛ ፓርኮች ከ381 ሺህ በላይ በሚሆኑ የሀገር ውስጥ ዜጎች ተጎብኝተዋል። በጋና ሰባት ህገወጥ የወርቅ ማዕድን አውጪዎች ተገደሉ። የተመራጩ ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ዛሬ ይከናወናል። አሁን ወደ ዝርዝሮቹ አልፋለሁ። የጥምቀት በዓል ትናንት በርካታ የውጭ ሀገራት ቱሪስቶች በተገኙበት በመላ ሀገሪቱ በድምቀት ተከብሮ ውሏል። የውጭ ሀገራት ጎብኚዎች በአዲስ አበባ፣ በጎንደር፣ በባቱና በሌሎች የሀገሪቱ ክፍሎች ተገኝተው በዓሉን ታድመዋል። በዓሉ ልዩ ስሜት እንደፈጠረባቸው የገለጹት ታዳሚዎች በአንዳንድ አካባቢዎች ለምዕመኑ ውሃ ሲያቀርቡ የነበሩ የውጭ ሀገር ዜጎች የበዓሉ አስገራሚ ክስተቶች ሆነው ውለዋል። በትናንትናው ዕለት ወደ መንበረ ክብራቸው ያልተመለሱ ታቦታት ዛሬ እየተመለሱ ነው። በከተራ ወቅት ወጥተው የጥምቀት በዓልን ያከበሩና በትናንትናው ዕለት ወደ መንበረ ክብራቸው ያልተመለሱ የቅዱስ ሚካኤል ታቦታት ዛሬ ከታቦት ማደሪያ ወደ መንበረ ክብራቸው እየተመለሱ ነው። በአዲስ አበባ የሕዝብ መዝናኛ ፓርኮች ከ381 ሺህ በላይ የሀገር ውስጥ ዜጎች ተጎብኝተዋል። ፓርኮቹ ለመዲናዋ ነዋሪዎች ተመራጭ የመዝናኛና የጉብኝት ቦታ እየሆኑ መምጣታቸውን የባህልና ቱሪዝም ቢሮ አስታውቋል። በዚህም እንጦጦ ፓርክ በ72,152 የሀገር ውስጥ ጎብኚዎች የተጎበኘ መሆኑን በቢሮ የቱሪዝም ዘርፍ ምክትል ኃላፊ ኩንዴ ከበደ ገልጸዋል። ከንቲባ ወልደ ጻዲቅ ፓርክም በ55,705 የሀገር ውስጥ ጎብኚዎች መጎብኘቱን ኃላፊው ተናግረዋል። በተመሳሳይ ልደታ ፓርክ በ53,962 ጎብኚዎች ተጎብኝቷል። አንበሳ ግቢ፣ ብሔረ ጽጌ፣ አዲስ ዙ ፓርክ፣ ኢትዮ ኩባ ወዳጅነት ፓርክ፣ አፍሪካ ፓርክ፣ አምባሳደር ፓርክ እና ኢትዮ ኮሪያ ዘማቾች መታሰቢያ ፓርክ ከፍተኛ የሀገር ውስጥ ጎብኚዎችን አስተናግደዋል። ዘገባው የሪፖርተራችን አማን ረሺድ ነው። በጋና ሰባት ህገወጥ የወርቅ ማዕድን አውጪዎች ተገደሉ። የወርቅ ማዕድን አውጪዎቹ የተገደሉት ከአገሪቱ የመከላከያ ኃይል ጋር በተደረገ የተኩስ ልውውጥ ነው። የወርቅ ማዕድን አውጪዎች ሽጉጥና ሌሎች መሳሪያዎችን የታጠቁ ነበሩ። የጋና አነስተኛ ማዕድን አውጪዎች ማህበር ጉዳዩ እውነት መሆኑን አረጋግጧል። የማህበሩ ሊቀመንበር ኮፊ አዳምስ ለሮይተርስ እንደተናገሩት በምዕራብ አፍሪካዊቷ አሻንቲ ክልል አቡ አሲ የወርቅ ማዕድን ማውጫ ከሞቱት በተጨማሪ 14 ሰዎች ቆስለዋል። የተመራጩ ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ዛሬ ይከናወናል። ትራምፕ የዩናይትድ ስቴትስ ፕሬዚዳንት ሆነው ለሁለተኛ ጊዜ መመረጣቸውን ተከትሎ በዛሬው ዕለት ስልጣን ከጆ ባይደን ይረከባሉ። የበዓለ ሲመቱ ዝግጅት በዋሽንግተን ዲሲ የሚካሄድ ሲሆን ዝግጅቱ በሽብር ስጋት የተነሳ ጠበቅ ያለ የጸጥታ ቁጥጥር እንደሚደረግበት መረጃዎች ወጥተዋል። የፌዴራል ወኪሎችንና የአካባቢ ፖሊስን ጨምሮ በአስር ሺዎች የሚቆጠሩ የሕግ አስከባሪ ባለስልጣናት ደህንነትን ለማረጋገጥ ተሰማርተዋል። አድማጮቻችን፣ የዛሬው ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።